Hi፣ ሂዊ ነኝ። ዛሬ በአዲስ Insight የምናቀርብላችሁ የታታሪ application co-founder የሆነውን አማኑኤል ሲሆን ስለ application ኑና ለሌሎች startup ኦች የሚሆን አንዳንድ ነገሮችን ይነግረናል። ጥሪያችን አክብረህ ለዚህ ቃለ መጠይቅ ስለመጣ በአዲስ Insight ስም እናመሰግናለን። እስቲ ራስህን አስተዋውቀን።
እሺ፣ አማኑኤል ለማ እባላለሁ። የ5 ኪሎ አዲስ አበባ ዩኒቨርሲቲ የ engineering የአምስተኛ ዓመት ተማሪ ነኝ። የመጀመሪያ ድርጅት መጀመር ወደ ቢዝነስ ዓለም ውስጥ የገባሁት የዛሬ 4 ዓመት ነበረ። አሁን ላይ የታታሪ co-founder ነኝ።
ዛሬ ልንጠይቅ የፈለግነው ስለ ታታሪ application ኣችሁ ነው። ሀሳቡ እንዴት መጣላችሁ?
Okay፣ አምና internship በምሰራበት ሰዓት ላይ ብዙ እኛ ብቻ ሳይሆን የዩኒቨርሲቲ ተማሪ በአብዛኛው ገንዘብ አልነበረውም እና ገንዘብ የሚያገኝበት means አልነበረም። ስለዚህ የሙሉ ጊዜ መስራት ነበረ ብቸኛ አማራጭ የነበረው። የሙሉ ጊዜ ማለት 8 ሰዓት ተቀጥረሽ ቢሮ ተቀምጠሽ ምናምን መስራት ማለት ነው። እሱን ደግሞ እኛ አልፈለግነውም፣ ምክንያቱም የራሳችን ድርጅት ሌላ እያቋቋምን ነበር በዛ ጊዜ። በዛ ሰዓት ላይ አንድ የስራ ባልደረባዬ ነገ መርካቶ ሄዶ እቃ ጠያይቆልኝ የሚመጣ ሰው እፈልጋለሁ አለ። ከዛ የዛ ሰዓት ላይ okay፣ እኔ ልሄድልህ እችላለሁ፣ ምን ችግር አለው ታዲያ ምናምን ምናምን አልኩት። ከዛ እሱ ሳይሆን የፈለገው ለሌላ ሰው ሊያገናኘኝ ነበረ። አንድ ከ uni የመጣች ሴት ነበረች። ከዛ እሷን ሲያገናኘን ሄድን። መርካቶ በማግስቱ ሰራው ምናምን ፈለግን፣ like 2 ሰዓት ነገር ነው የፈጀው እና በዛ ሰዓት ውስጥ የተወሰነ አንድ 400 ብር ነገር ምናምን አገኘሁ ማለት ነው። ከዛ ይህን idea ወደድኩት። ከሰዓቶች እስከ ቀኖች እየሰሩ ገንዘብ ማግኘት የሚባለውን idea ማለት ነው። ከዛ ለምን እንደዚህ system የሆነ ነገር አንፈጥርም? ምክንያቱም ብዙ ተማሪዎች አሉ፣ ጊዜ ያላቸው፣ energy ያላቸው፣ ግን ብር የላቸውም። ግን ከፍ እያለ በሚሄድበት ጊዜ ግን ሰው time ይኖረዋል፣ time አይኖረውም፣ energy ም አይኖረውም የሆነ ነገር ለመስራት። ስለዚህ እሱን ለሰው ያስተላልፋል ማለት ነው። ነገ እቃ የሚገዛልኝ ሰው፣ data entry የሚያደርግልኝ ሰው ምናምን፣ እንደዚህ አጫጭር ጊዜ ስራዎችን focus በማድረግ system change create ለማድረግ አሰብን። የዛ ጊዜ ታታሪ ጀመርን።
Okay። ስለዚህ website ነው application ነው? እንዴት ነው ሰዎች አባል የሚሆኑት?
Website ም application ም አለው። በቅርብ ጊዜ ደግሞ የስልክ አገልግሎት ጀምረናል። ከዛ በተጨማሪም አሁን ላይ የ office ድረስ መጥቶ የመመዝገብ አገልግሎት ጀምረናል።
ስለዚህ ማንኛውም ተማሪ ወይም ስራ የሚፈልግ ሰው አባል ይሆናል። ከዛ ደግሞ ስራ የሚሰጥ ሰው እዛ ላይ ይመርጣል ማለት ነው።
ስራ የሚሰጥ ሰው እዛ ላይ መርጣ requirement ኡን ያስገባል። Algorithm ኣችን match ያደርገዋል ከአሪፉ ጋር።
Okay፣ እሺ። ለዚህ ይሄን application ለመስራት ምን አይነት እውቀትና ችሎታ አስፈልጓችሁ ነበር? ምንድን ነበር background ኣችሁ?
Yeah፣ እኔ በመጀመሪያ እንደጠቀስኩት የ5 ኪሎ የ electrical engineering ተማሪ ነኝ የአምስተኛ ዓመት እና የተወሰነ ፕሮጀክቶች ከዚህ በፊት ቴክኖሎጂ ላይ ሰርተናል እና ያስፈለገኝ የመጀመሪያው application ሲሰራ የወሰደው ጊዜ ከሳምንት የማይበልጥ ነበረ። ምክንያቱም already ከዚህ በፊት የሰራነው ፕሮጀክት ላይ ያካበትነው እውቀት ስለነበረ ማለት ነው። ከዛ እኔና ጓደኛዬ ደግሞ አብረን ስንሰራ የነበረው እሷ ወደ marketing አካባቢ ፍሎየስ የሚባል ድርጅት ላይ ትሰራ ነበረ እና ፍሎየስ ላይ ያላት እውቀት የ marketing ችሎታ ወደዚህኛው ጠቀመን።
ብዙ challenge ኦችን እና ችግሮችን ነው የሚያጋጥማቸው startup ኦች እና የእናንተስ ምን አይነት አለ? ከፖሊሲ ሊሆን ይችላል፣ ከኢንቨስትመንት፣ ከብር ምን አይነት አጋጠማችሁ?
Yeah፣ ዋናው ችግር እስካሁን ድረስ ካየነው የሰው ተቀባይነት ነው። ብዙ ጊዜ የሰው ተቀባይነት ኢትዮጵያ ውስጥ ሁላችንም የተለመደ culture አለ። መጀመሪያውኑ አዲስ idea ሲመጣ ትንሽ resistant የመሆን ነገር አለብን እና ነገሮችን ከምናውቀው ነገር ጋር ማመሳሰል ነው። ይሄኛው ችግር በጣም ብዙ ጊዜ ያጋጥመናል።
እነዚህ ስራ የሚቀጠሩ ሰዎች የእናንተንም ወይም የተጠቃሚውን እምነት ለማግኘት ምን አይነት መስፈርቶች እንደሚሞሉ ትጠብቃላችሁ? Screening እንዴት ነው የምታደርጉት?
የታታሪዎች የሚሰሩት service provider ኦቹ፣ okay፣ የመጀመሪያ ጊዜ ስንጀምር የነበረው screening method እያንዳንዱን ተማሪዎች በምናውቃቸው ሰዎች ነበር የምናስገባቸው። ስለዚህ pilot project ም ስለነበር ማለት ነው። አሁን ላይ እንደ company establish ስናደርግ certain criteria ዎችን አስፈላጊ ናቸው ብለን አወጣን። ስለዚህ እነዚህ category ዎች depend የሚያደርጉት በየስራው category ነው depend የሚያደርገው። አሁን tutor ላይ ሲሆን እንዴት ነው collaborate ማድረግ ይችላል ወይ፣ team work ይችላል ወይ፣ creative ሆኖ ልጆቹን ማስረዳት ይችላል ወይ፣ እነዚህ እነዚህ ነገሮች እናያለን። በ interview እናያለን። መጀመሪያም ደግሞ background check እናደርጋለን። ከዛ በኋላ code of conduct ይኖረናል። እሱ ላይ bind አድርገናቸው ያኔ ነው ለስራ ready የምናደርጋቸው ታታሪዎቹ።
Okay። የወደፊት እቅዳችሁ ምንድን ነው? ታታሪ application ከ5 ዓመት በኋላ እንዴት ታዩታላችሁ?
ከ5 ዓመት በኋላ እዚህ enough momentum፣ በቂ momentum እዚህ build up ካደረግን በኋላ ወደ completely monopoly business ነው ታታሪ። Small task ላይ focus ያደረገ የስራ አገናኝ የለም ጭራሹን። ስለዚህ ከኢትዮጵያም ወደ East Africa በአጠቃላይ expand ለማድረግ እናስባለን። ግን መጀመሪያ ከሱ በፊት በ5 ዓመት እቅዳችን ውስጥ category ዎችን በማብዛት ወደ construction እና ወደ labor ተማሪዎች ብቻ ሳይሆኑ ማንኛውም ወጣት ብር መቸገር የለበትም ብለን እናስባለን። Full time ስራ ባይሰራ።
ለሌሎች አዲስ ንግድ ጀማሪዎች ወይም startup ኦች የምትሰጡት ምክርም ወይም tip ካለ እስኪ።
ብዙ ሰዎችን አትስሙ። የተለያየ ነገር ይባላል። ሁሉም ሰው የራሱ አመለካከት አለው። ብዙ ሰዎችን አትስሙ። የተወሰኑ ሰዎችን ስሙ። የራሳችሁ የመሰላችሁን አድርጉ። ሁሉም ሰው እንደዛ ነው። Accept ላያደርግ ይችላል። የመሰላችሁን አድርጉ።
እሺ፣ አሪፍ። እና የእናንተን application መጠቀም የፈለገ ሰው ካለ maybe website ኣችሁን ወይ application ኣችሁን የት ያገኛል?
በ website ኣችን ታታሪ double R ነው፣ ታታሪ.com ላይ መግባት ይቻላል። እንዲሁም ደግሞ ቢሮአችን አሁን ላይ ሂሻም እዚህ ከቤኬክ ቤት ፊት ለፊት በሚገኘው አዲስ የገባንበት ቢሮ አራተኛ ፎቅ ላይ መጥቶ ማግኘት ይችላል።
እሺ፣ አመሰግናለሁ።